የመጀመሪያው ጥያቄ የተላከልን በመንፈሳዊ ሕይወት ለማደግ ከምን መጀመርና እንዴት ማደግስ ይቻላል? በመጠኑም ቢሆን በመንፈሳዊ ሕይወት እያደግን መሆናችንን በምን መንገድ ማወቅ እንችላለን? በቤተ ክርስቲያን ውስጥ አለው ብዬ ባስብም፣ እንግዲህ ጠያቂያችን ያለውን ነው። በጾም፣ በጸሎት፣ በስግደትና መሰል ተግባራት የአቅሜን ያህል ለመሳተፍ እየሞከርኩ ብሆንም በሕይወቴ ውስጥ ግን ምንም የመንፈሳዊ እድገት ምልክትም ሆነ አንዳች ለውጥ አላይም። ስለዚህም የመዳከም ስሜት እየተሰማኝ ነውና ምን ላድርግ ነው የሚለው።
መንፈሳዊ ሕይወት ከየት ልጀምር? እንደው በጣም ከባድ ነው። አሁን ይሄ በተለይ በደንብ ላልኖሩበት ይሄ በጥቅስና በእንዲህ ብቻ ስላልሆነ እንዲህ ያለውን ጥያቄ አሁን አባታችንም እንደው ለትህትና ብለው ነው እንጂ በደንብ በተግባር የተፈተነው ቢናገረው ነበር የሚያምረው። መቼም ግን ከጆሮ ጠገብ እንደው ከተሰማው ጥቂት ነገሮችን ባጭሩ ልበል። መንፈሳዊ ሕይወት ያው ሕይወት ስለሆነ ሂደት ነው። ሂደት ደግሞ በአንድ ጊዜ አያልቅም። ጌታችን መንፈሳዊ ሕይወትን በብዙ መንገድ መስሎ አስተምሯል። በእርሾ ተመስሏል። እርሾ ዱቄቱን እስኪለውጠው ድረስ ጊዜ ይፈልጋል እንጂ ወዲያውኑ እርሾው ጣል እንዳለ አይቦካም። ምናልባት እንግዲህ በቴክኖሎጂ በጣም የተጣደፉ እርሾዎች መጥተው እንደሆነ አላቅም እንጂ በተፈጥሯዊ መንገድ እርሾ ዱቄቱን እስኪያቦካ ጊዜ ይፈልጋል። ጊዜ ይፈልጋል። ዘርም ጌታችን በዘሪው ምሳሌም አስተምሯል። ዘርም እስኪበቅል እስኪያድግ ደግሞ ጊዜ ይፈልጋል። መክሊትም እስኪበረክት ድረስ ጊዜ ይፈልጋል እና መንፈሳዊ ሕይወት ጊዜ ይፈልጋል። ዛሬ ስለጀመርን ዛሬ ከፍጻሜው አንደርስም። መንገድ ነው፣ ጉዞ ነው። ስለዚህ አንደኛ መንፈሳዊ ሕይወትን እንዲያው ወዲያውኑ እንደዚህ fast food ምናምን እንደሚባሉ ነገሮች ወዲያውኑ ድርስ የሚል፣ ወዲያውኑ መጸለይ፣ ወዲያው መስገድ፣ ወዲያው ብቅት አይሆንም። እንዲህ አይሆንም፣ ተፈጥሯዊም አይሆንም። እንዲህ ከሆነ ምትሃት ነው የሚሆነው። ሐዋርያት ከጌታችን ጋር 3 ዓመት ኖረዋል። ግን እንደዛ ሆኖ እንኳን ፍጹም አልሆኑም። በብዙ ነገር ጉድለት ነበረባቸው። እንግዲህ ጌታችን ጋር በተግባር እየዋሉ እያደሩ እንኳን 3 ዓመት በእውቀት እንኳን ፍጹም ያላደረጋቸው ከሆነ እኛ 3 ዓመት በተከታታይ አይደለም እግዚአብሔር ጋር የምንኖረው ጊዜ ቢሰላ ምን ያህል እንደሚሆን እግዚአብሔር ይወቀው። የሆነ ነገር አላየሁም፣ ፈተና አልቀረልኝም፣ ወይም የምፈልገው ግብ አልደረስኩም ብለን ራሳችንን እንዲህ ባሉ ነገሮች መውቀስ ተገቢ አይመስለኝም። በአጠቃላይ ሁለት ነገሮችን ወይም እንደዚህ ያሉ ነገሮች ባጭሩ ላንሳ። አንደኛ መንፈሳዊ ነገር ጉዞ ስለሆነ ቶሎ ውጤት ስላላየን ጸጋ አላገኘንም፣ እግዚአብሔርም ደግሞ አልጎበኘንም ማለት አይደለም። ጸጋውን እግዚአብሔር አይከለክለንም፣ ግን ጸጋውን እየሰጠን እንድናውቀው ግን ብዙ ጊዜ አያደርግም። ለምን? እንዳንታበይ ነው፣ ስለማንችለው። ወደፊት ብዙ ነገር እያለ ያችን አገኘሁ ብለን ወደኋላ እንዳንመለስ፣ ብዙ ነገር ከፊታችን እያለ ያን ማግኘት ትተን ወደኋላ እንዳንመለስ፣ እንዳንታበይ ጸጋውን ሰጥቶን እያለ እንኳን ላናውቀው እንችላለን። ለምሳሌ ሙሴ ከደብረ ሲና ሲወርድ እሱ ፊቱ ማብራቱን አያውቅም። ህዝቡ ናቸው ሙሴ ተሸፈንልን ተገልበብ ለነ ያሉት። እሱ ግን ፊቱ እንደሚያበራ አያውቅም። እና እንደዚህ ነው። እንዲያውም በጣም የሚገርመው paradox፣ የመንፈሳዊነት paradox የሚሉት አንድ ሰው የምር ወደ እግዚአብሔር በቀረበ መጠን በጣም ከእግዚአብሔር እንደራቀ ነው የሚያስበው። የምር በተቀደሰ መጠን በጣም ኃጢአተኛ እንደሆነ ነው የሚያስበው። እውነት አንድ ሰው የምር ከእግዚአብሔር ጋር መኖሩ አንዱ መለኪያ፣ ይህም ደግሞ ኃጢአተኛ መሆናችንን መረዳት ደግሞ ብቃት አይደለም። ግን አንድ ሰው የምር ከእግዚአብሔር ጋር ከኖረ ድካሙን ነው የሚያየው። ኃጢአቱን የሚያይ መላእክትን ከሚያይ ይበልጣል እንደተባለው። ስለዚህ አንድ ሰው እንደው በትንሽም ቢሆን ወደ እግዚአብሔር መቅረቡን ትንሽ ማሽተት የሚችለው ራሱን ሲያውቅ፣ የመጨረሻ ኃጢአተኛ መሆኑን፣ የማይረባ መሆኑን የምር ሲያውቅ ነው። ይሄ ግን ማስመሰል አይደለም። እኔ ኃጢአተኛው፣ እኔ ምን፣ ይሄ ያንደበቱ አይደለም። ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ የሚል ሰው የበለጠ ምስጋና ፈልጎ ነው ይላል። አሁን እኔ ወራዳ ነኝ ብል እኔ አንድ ሰው መጥቶ አንተ ወራዳ ቢለኝ እችላለሁ? ያኔ ነው እንጂ ለአንደበትማ ሰው ለራሱ አይጨክንም። መቼም ሰው ለክፉ ስለማይሰጥ የራሱን ይታገሳል። ስለዚህ የምር ምንም ኃጢአተኞች መሆናችንን ስንረዳ አንዱ ጥሩ ነገር እሱ ነው። በተቃራኒው ግን ሁለተኛው ማለት ነው፣ መንፈሳዊ ነገሮችን ውጤቱን ማየት አለብኝ፣ በሆኑ ምልክቶች መረዳት አለብኝ የሚለው በጣም አደገኛ ነገር ነው። ለሰይጣን ምታት አሳልፎ ይሰጣል።
ከእግዚአብሔር ጋር እየኖርኩ፣ እየጾምኩ፣ እየጸለይኩ፣ እየቆረብኩ፣ እየሰገድኩ እንደው ለምንድን ነው የሆነ ነገር የማይገለጥ ካለ ምንድን ነው የምንፈልገው? ክንፍ ማብቀል ነው የምንፈልገው? ህልም ማየት ነው? ራእይ ማየት ነው? ይሄ በጣም አደገኛ ነው። እንዲህ አይነት ምኞት በውስጣችን ካለ ሰይጣን ይህንን ይረዳና በህልም በራእይ በመሳሰለው እያቃዠ ገደል ይከተናል። ምትሃት የሚባለው ይሄ ነው። ሰዎችን ሳይበቁ የበቁ እየመሰለ በጣም አደገኛ ገደል ላይ ይከታቸዋል። እንዲህ ባለ በምትሃት የሚታለል ሰው ደግሞ ለመመለስ በጣም አስቸጋሪ ነው። አበውም እንደሚሉት በተለያየ ፈተና የወደቀን ማንሳት ቀላል ነው። በምትሃት ማለትም ሰይጣን ሳይበቃ እንደበቃ፣ ወደ እግዚአብሔር ሳይቀርብ የበቃ አስመስሎ ያሳየውን ሰው መመለስ በጣም አስቸጋሪ ነው። ስለዚህ የሆነ ነገር ማየት አለብኝ፣ መብቃቴን በሆነ ነገር፣ መጠቀሜን የሆነ ነገር እያየው ማየት አለብኝ፣ ማረጋገጥ አለብኝ ማለት በጣም አደገኛ መንፈሳዊ ነገር ቁሳዊ የሚያደርግ ስለሆነ እንዲህ ላሉ ነገሮች ራሳችንን አሳልፈን መስጠት አይገባም። ለማጠቃለል ከእግዚአብሔር ጋር ከኖርን ግን እግዚአብሔር ጸጋውን አይነሳንም፣ ምንም ጥያቄ የለም። ግን አንቸኩል። አሁን ይሄ የ click generation የሚባለው ስለሆነ የሆነ ነገር ስንነካ ወዲያውኑ ውጤቱ እንዲታይ እንፈልጋለን። ልክ ፋይል ስንነካ open እንደሚያደርገው አባቶቻችን እኮ ከእግዚአብሔር ጋር ለመገናኘት የሆነ ነገር ለማግኘት በጣም ብዙ ደክመዋል። አብርሃም ይስሐቅን ለመውለድ ስንት ዓመት ነው ደጅ የጠናው? ሐና ሳሙኤልን ለመውለድ ስንት ዓመት ነው ደጅ የጠናችው? ነቢያት ክርስቶስ ተወልዶ ለማየት ስንት ዓመት ነው ደጅ የጠኑት? አበው ስንት ዘመን ደጅ የጠኑትን እኛ በአንድ ጊዜ ማግኘት እንፈልጋለን። እና እንዲህ አይነት ነገሮች ለምትሃት ያጋልጣሉ። በአበውም የሚደርስ ነው ይሄ ለነገሩ። ለምሳሌ አንዱ መናኝ፣ እነዚህን አንስቼ ጨርሳለሁ። አንድን አባት ሄዶ ጠየቃቸው። ይኸው ይሄን ያህል ዘመን በገዳም ኖሬያለሁ፣ እንደ አቅሜ ፈጣሪዬን አገለገልኩ ብዬ አስባለሁ፣ ግን ምንም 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 የተለወጥኩት ነገር የለም እና ገዳሙን ብተው በዓለም ብኖር አይሻልም ወይ ምንም ካልተቀየርኩ ብሎ ጠየቃቸው። እና አንድ ነገር ነገሩት። እንካ ቅርጫት፣ በዚህ ቅርጫት ውሃ ሰባት ጊዜ እየቀዳህ አምጣ አሉት። መታዘዝ ትልቅ ነገር ስለሆነ አሁን logic አይሰራም። እንዴት ብሎ አይደለም፣ እሱን ተውት። ከዛ ሰባት ጊዜ አመላለሰ። በሰባተኛው ምን ለውጥ አየህ አሉት። ምንም የተለወጠ ነገር የለም፣ ቅርጫቱ ያው ውሃ አይይዝም። ቅርጫቱን እስኪ እየው አሉት። አይ ቅርጫቱማ መጀመሪያ ከነበረበት ሁኔታ ትንሽ ጸዳ ብሏል አለ። አየህ፣ እንዲህ ነው። የተወሰነ ነገር መጽዳቱ አይቀርም። ቃለ እግዚአብሔርን ስንሰማ ዕለቱን ላንለወጥ እንችላለን። የሆነ ጊዜ ግን መለወጣችን አይቀርም። መኖር ይጠይቃል። ደጅ መጥናት ይጠይቃል። አንድም ሌላ ሰው አንድ የንስሐ አባቱን እንዲህ ብሎ ጠየቃቸው። 20 ምናምን ዓመት የሰውን ትምህርት ሰማሁ፣ ቤተክርስቲያን ተመላለስኩ፣ ግን ትምህርተውን አበላሽቻለሁ፣ ምንም አልተለወጥኩም። አልተለወጥክም? አዎ። ከዛ አሰቡና ምን ብዬ ልመልስለት ብለው፣ እሺ ይህን ያህል ዓመት ሚስት ስንት ቀን ነው ምሳ ያዘጋጀችልህ አሉት። እንዴ በየቀኑ ነው እንጂ። ታዲያ ይህን ያህል ዓመት ምሳ እያደከም ስትበላ እንደውም አርጀት ብለሃል፣ ሰውነትም ከሳ ብሏል፣ ሽበትም ጨምረሃል። ታዲያ ሚስትህን በከንቱ አድክመሃታል ማለት ነው፣ ባታበላ ይሻልህ ነበር ማለት ነው አሉት። እንዴ ባልበላማ መች ከዛሬ ደርስ ነበር፣ እሞታል ነበር አለ። ይኸው ከእግዚአብሔር ጋር መኖር እንደዚህ ነው። በውጭ ላታየው ትችላለህ፣ በውስጥ ግን አኑሮሃል፣ ከዛሬ አድርሶሃል ብለውታል። ስለዚህ ከእግዚአብሔር ጋር ከኖርን ጸጋውን አይነሳንም። ውጫዊና የፈጠኑ ምልክቶችን ማየት ግን ለምትሃት ለሰይጣን ሊያጋልጥ ስለሚችል በእምነት እግዚአብሔርን ተስፋ አድርገን ብቻ እንኑር። እግዚአብሔር ይስጥልኝ።